ወደ 10 ደቂቃ የሚሆን ነው። ዋና ዋና point የምላችሁን ነው ማነሳላችሁ። መኪና እንግዲህ አንድ መኪና ለመባል የሰው ልጅ ሰው ለመባል ምግብ መጠቀም አለበት ወይም ምግብ መብላት አለበት። አንድ መኪና ደግሞ ከቦታ ቦታ ስንንቀሳቀስበት የሚያገለግለን ወይም ረጅም ጊዜ የሚኖረው። እንግዳስ የመኪናው እድሜና ጤና እንዲረዝም ከፈለጉ ይህንን ጥንቃቄ በደንብ አድርገው ተከታትለው ይተግብሩት። ይህ ጥንቃቄ የመጀመሪያ የምጀምርላችሁ አንድ ሰው ምግብ ሲመገብ ሰው ሆኖ ቆሞ የሚሄደው ምግብ ሲመገብ ነው። አንድ ሞባይል ሞባይል ነው ልንለው የምንችለው ሲሰራልን ነው። ቻርጅ ካላደረግነው አይሰራልንም ማለት ነው። ቻርጁ ሲያልቅ ግዴታ ቻርጅ ማድረግ አለብን ማለት ነው። ይህም ማለት ደግሞ አንድ መኪና ዘይት ያስፈልገዋል። የመሪ ዘይት አለ፣ የፍሬን ዘይት አለ፣ እንዲሁም ነዳጅ አለ፣ ራዲያተር ውስጥ የምንጨምረው ውሃ አለ። ይህን ጨምሮ ሌሎችንም በደንብ በጥንቃቄ መተግበር አለብን። የሞተር ዘይት አለ። እንግዲህ ዋነኛውና አስፈላጊው መኪና መኪና ነው የሚያስብለው ሞተር ነው። ሞተር ከሌለ መኪናችን መኪና ሆኖ እንደውም የሚባለው ራሱ ሞተር አስነሳ ይባላል። መኪናን አስነሳ ሞተር ነው የሚነሳው። ስለዚህ ያ ሞተር ደግሞ የራሱ የሆነ ዘይት አለው። ዘይት ማለት የሞተር ዘይት ራሱ የሆነ ዘይት አለው። የሞተር ዘይት ቶሎ ቶሎ መቀየር አለብን። ዘይቱን መቆሸሹን ማነሱን እና ደግሞ ይሄ ዘይት እስከ የት ድረስ ነው የሚያስሄደኝ የሚለውን ለማወቅ ሊፕስቲክ ወይም ዲቤሎ የምትባላለች። ሊፕስቲክ ወይም ዲቤሎ ማለት ዘይቱን የሞተር ዘይቱን የምናይበት ናት። ያቺ የሞተር ዘይት የምናይባት ምን አይነት ናት? እንደ ዘንግ ሆና ምን ልበላችሁ እስኪ፣ እንደ ዘንግ ሆና እንደ አረቦቹ አንዳንዴ እንደ ጌጥ ይጠቀሙበታል። የሆነ እሳ ይሉታል፣ እንደ ዱላ ነገር ናት። እንደ ዘንግ ሆና ቆይ ያሳያችኋለሁ በሌላ ቪዲዮ። እንደ ዘንግ ሆና ረዘም ያለች ናት። ወጥ እንጨት ማለት ነው። እንደ ወጥ እንጨት ረዘም ያለች ቀጭን፣ በጣም ቀጭን ወስፌ የምታውቁ ከሆነ እንደ ወስፌ ማለት ነው። በሱ ዘይታችንን የምናውቀው መጀመሪያ ዘይቱ ውስጥ ነው ያለችው። እሷም ስትጀመር ዘይት ውስጥ ነው የምትገኘው። የዘይቱ መክደኛ ናት የሞተሩ ማለት ነው። ስለዚህ የሞተሩን መጀመሪያ እሷን እናወጣታለን። ሊፕስቲክ ወይም ዲቤሎ በሶፍት እንጠርጋታለን። ከዛ መልሰን አስገብተን እናየዋለን። ዘይታችን መጠን minimum ና maximum የሚል አላት ከራሷ ጋር የተጻፈ ማለት ነው። የራሷ ያን ማነሱንና በቂ መሆኑን የምታሳየን። ትንሽ ከሆነ እዛ ትንሽ መልሰን እንዲህ ስናስገባት ወደ መኪና ወደ ሞተር ዘይቱ ስናስገባት ትንሽ ከሆነ በትንሹ ታች በዛው የነካው ማለት እንዴት ብዬ ላስረዳችሁ። ለምሳሌ የሆነ ነገር ውሃ ውስጥ እንጨምረዋለና ውሃ ውስጥ ጨምረን መልሰን እናወጣዋለና እንደዛ አድርገን ስናወጣት መጠኑን መብዛቱን ማነሱን መቆሸሹንና ንጹህ መሆኑን እናያለን ማለት ነው። ስለዚህ ዘይታችን ጠቆር ካለ ቆሽሿል ማለት ነው። ነጭ ከሆነ ንጹህ ነው ማለት ነው። ከመጠኑ በላይ ከመጠኑ ማለት ከመጠኑ በላይ አይሆንም ሲጀመር ዘይቱ ከመጠኑ በታች ከሆነ ወደ ታች መውረዱን ዘንጋችንን በመጨመር እናየዋለን ማለት ነው። የዘይት ስም ሊፕስቲክ ወይም ዲበሎ ይባላል ማለት ነው። ሌላ በተረፈ እንግዲህ የፍሬን ዘይት ነው። ፍሬን ማለት ለመኪና ዋናና ዋና መሰረታዊ ነው። አንድ መኪና ለማቆምም ሆነ የመንገድ ፍሰቱ በጣም ከተጨናነቀ እንደ ይዘቱ እንደ መኪናው ይዘት እንደ መኪናው ከፊታችን ካለው ከኋላችን ካለው መኪና ጋር እያየን የምናቆምበት ነው። ወይም ለመቆም ስንፈልግ ወይም የሆነ ችግር ከተፈጠረብን ፍሬን ማለት እንግዲህ ፍሬን በጣም አስፈላጊ ነው። ስለዚህ የፍሬን ዘይት ማየት አለብን። የፍሬን ዘይት ካላየን አደጋ ላይ ነን። ለምን ፍሬናችን ማቆም ባለብን ቦታ ወይም የሆነ ችግር ከተፈጠረብን ለማቆም ስናስብ አይቆምልንም። ስለዚህ የፍሬን ዘይታችንን በትክክል መሆኑን ማየት አለብን ማለት ነው። ሌላው የመሪ ዘይት ነው። መሪ ማለት አንድ መኪና ከአቅጣጫና ወደ አቅጣጫ የሚቀይርልን ነው። ለምሳሌ ወደ ቀኝ እየሄደ ከሆነ ወደ ግራ የምናዞርበት መሪ ነው። መሪ የፊት ጎማዎቹን ነው። የኋላ ጎማ ተጎታች ነው። የኋላ ጎማ ምንም ነገር አያደርግም፣ ተጎታች ነው። የፊት ጎማ ነው። የፊት ጎማው ወደ ኋላ፣ ወደፊት፣ ወደ ግራ፣ ወደ ቀኝ የምናደርግበት ነው። ስለዚህ መሪ ዋናና ዋና አስፈላጊ ነው።
ሌላ የእጅ ፍሬን ነው። የእጅ ፍሬን እንግዲህ ለረጅም ጊዜ ሳይሆን ለአጭር ጊዜ፣ ለአጭር ሰዓት የምንቆምበት፣ ለረጅም ጊዜ የምንቆምበታለን። የምንድነው የእጅ ፍሬን? የእጅ ፍሬን ግን ሞተር አጥፍተን ነው የእጅ ፍሬን ስበን ቁልቁለት ላይም ሆነ አቀበት ላይም ሆነ የትኛውም ቦታ ላይ የእጅ ፍሬን እንስባለን ማለት ነው። ግን ለአጭር ጊዜ ከሆነ ሞተር ሳናጠፋ የእጅ ፍሬን ስበን መቆም እንችላለን ማለት ነው። ስለዚህ የእጅ ፍሬን አስፈላጊ ነው። የእጅ ፍሬን ዘይታችንን ማየት አለብን፣ በትክክል በደንብ አድርገን ማስተካከል አለብን ማለት ነው። ሌላ ደግሞ ራዲያተር። ራዲያተር ማለት እንግዲህ አንድ ሙቀት እንግዲህ ኤሌክትሪክ በሉት ነዳጅ ሲገባበት መኪና ይሞቃል። ያንን የሞቀውን ሞተር የሚያቀዘቅዝልን ራዲያተር ውስጥ ያሉ ውሃዎች ናቸው። ስለዚህ ራዲያተራችን ውስጥ በቂ ውሃ አለ የለም የሚለውን ማየት አለብን። የራዲያተር ውሃ የምናውቀው በእጃችን ራዲያተር ውስጥ ስንከተው አፉ ላይ ከሆነ ውሃችን ሙሉ ነው ማለት ነው። ውሃችን ከሌለው ደግሞ ውሃ ንጹህ ውሃ እንጨምርበታለን ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለብን ራዲያተር ውሃ ስንቀይር፣ ይቅርታ፣ ስንቀይር ራዲያተር ውሃ ውስጥ ውሃው አልቆ ስንጨምር መኪናችን ተነርቶ ከሆነ ራዲያተሩን መክፈት የለብንም። መኪናችን ሲቀዘቅዝ ነው ራዲያተሩን ከፍተን ውሃ ልንጨምርበት የምንችለው። ለምን? መኪናችን ተነርቶ ከሆነ፣ በጣም በረጅም ጊዜ ተነርቶ ከሆነ ያ የፈላው ውሃ ተስፈንጥሮ ፊታችን ላይ ወይም ሌላ ሰውነት አካላችን ላይ ጉዳት ያደርስብናል። ስለዚህ ራዲያተራችንን ለመክፈት ስንፈልግ መጀመሪያ መኪናችንን ማቀዝቀዝ አለብን። ቢቻል ቢቻል ከመነሳታችን፣ ከቤት ከመውጣታችን በፊት ወይም የትም ቦታ ብንሆን ከመነሳታችን በፊት መኪናችንን ከፊት ያለውን ከፍተን፣ የሞተር ክፍሎችን ከፍተን ማየት አለብን። ምን ይቀራል፣ ምን የጎደላለ፣ ምን ጥሩ ነው ብለን እሱን check ካደረግን በኋላ ነው መኪናችንን ማስነሳት ያለብን ማለት ነው። እንግዲህ ሌላ በተረፈ እንግዲህ ከእኔ የምመክራችሁ ለምሳሌ የመኪናችን ጎማ ግድ ነው መተንፈሱና ለመተንፈሱ በእግራችን መታ መታ አድርገን ማየት አለብን። አየር አንሶታል ወይስ አላነሰውም፣ ጎማችን አስተማማኝ ነው ወይስ አስተማማኝ አይደለም የሚለውን እሱንም በደንብ አድርገን check ማድረግ አለብን ማለት ነው። ምክንያቱም መንገድ ከገባን በኋላ ሌላ ችግር እንዳይፈጥርብን ማለት ነው። ይሄንን በደንብ check ካደረግን በኋላ እንግዲህ ማብራቶችን እንግዲህ ፍሬንቻ ማብራት አለ። የግራና የቀኝ ፍሬንቻ በቀኝ በኩል ይበራል፣ በግራ በኩል ይበራል። እንግዲህ መታጠፍ በፈለግንበት ቦታ ፍሬንቻ ሳናበራ መታጠፍ የለብንም። ለምን? ለሌላ መኪና መልእክት እየሰጠነው ነው። እኔ በዚህ ቦታ ልታጠፍ ስለሆነ ፍጥነትህን ረጋ አድርገህ አሽከርክር እያልነው ነው። ማንኛውም የመኪና ለምሳሌ መኪና ቦታ ላይ ወይም የመኪና መንገድ ላይ የተለያዩ ምልክቶች ተለጥፈው ታያላችሁ፣ የመኪና ምልክቶች ማለት ነው። እዚህ ቦታ ላይ ፍጥነት ከዚህ በላይ አትንዳ፣ ይሄ መንገድ አደጋ አለው የሚል መልእክት አላቸው። በየመንገዱ ላይ የሚለጠፉ ታፔላዎች፣ የመኪና ታፔላዎች ምልክቶች በሶስት ቅርጽ በክብ እንዲሁም በዜብራ ነገር ተሰምሮ ታይታላችሁ። ወይም one give የሚል አለ፣ መጀመሪያ ቅድሚያ ስጥ የሚል ማለት ነው። እሱ ማለት ለመኪናችን መጀመሪያ ቅድሚያ ስጡ፣ ለአንድ መኪና ቅድሚያ ስጡ፣ ይሄኛው መኪና እንትን ይላል የሚል የሚጠቁምን ያ ለደህንነታችን ነው። ስለዚህ እኛም ፍሬንቻ እንግዲህ ማብራት አለብን፣ ወደየት ስንታጠፍ፣ ወደየት ስንሄድ ማለት ነው። ወይም ስንቆም ደግሞ እንትን hazard ማብራት አለብን። ወይም ስንነሳ የሆነ ቦታ ልነሳ hazard እናበራለን። ኢትዮጵያ ላይ ብዙ ጊዜ hazard የሆነ አደጋ ሲደርስብን ነው hazard የምናበራው። እዚህ ግን አረቡ ዓለም ላይ ለመቆም ስታስቡ፣ የሆነ ነገር ስታስቡ ወይም መንገድ ተሳስታችሁ ከሆነ hazard በአራቱም በፊት ለፊት በሁለቱም ይበራል፣ ከኋላም ፊት ለፊት ከኋላም ይበራል፣ በአራቱም በኩል hazard ይበራል። Hazard የምታገኟት እንግዲህ ከመሪው ጎን ነው። በሶስት ማዕዘን ናት፣ ሶስት ማዕዘን ናት። ቤት ነገር ነው የምትመስለው ጎጆ ቤት። እሷን በቀይ ናት። እሷን ስትነኳት በአራቱም ቦታ ያበራል ማለት ነው። ሌላ የመኪናችን ማብሪያት ረጅምና አጭር ማብሪያት፣ ረጅምና አጭር ማብሪያትን መሞከር አለብን። ለምን ረጅምና አጭር ይህ እነዚህ ነገሮች አይበላሹም ቶሎ፣ ግን check ብናረጋቸው ለኛ አሪፍ ነው። ረጅምና አጭር ማብራት፣ ረጅም ማብራት የምናበራው አልታየን ካለ ረዘም ያለ ጉዞ ከሄድን ነው። አጭር ማብራት በከተማ ውስጥ ነው የምናበራው። ረጅም ማብራት ደግሞ ወጣ ወዳለ ነገር ስንሄድ አልታየን ካለ ረጅም ማብራት። ግን ረጅም ማብራት የምናበራበት የራሱ እንትን አለው። ለምሳሌ ረጅም ማብራት ስናበራ ከፊታችን የሚመጣ መኪና ሊኖር ይችላል። ያ የፊታችን የሚመጣው ሹፌር አይኑን እንዳይወጋ ወይም አደጋ እንዳይደርስበት የራሱ አይነት አካሄድ አለው ወይም መልእክት ይሰጠናል። ክላክስ ካደረገልን ማብራቱን ወይም ቀንስ፣ አጭር ማብራት አብራ የሚል መልእክት ያስተላልፍልና ብቻ አንድ መኪና ስናሽከረክር አብዛኞቻችን ሴቶች ናቸው የምትከታተሉኝ እርግጠኛ ነኝ። አብዛኞቻችን አረብ ሀገር ያሉን ሴቶች በጣም እንፈራለን መኪና ለመንዳት ወይም የመኪና መንጃ ፍቃድ ለማውጣት። ማንኛውም መኪና በዘፈቀደ የሚነዳ አይደለም። ማንኛውም መኪና የራሱ የሆነ፣ ለምሳሌ ህይወታችን የራሱ የሆነ ስትራቴጂ እንዳለው ሁሉ መኪና የራሱ የሆነ ስትራቴጂ አለው። ለምሳሌ ስትራቴጂ ማለት ያኔ የራሱ የሆነ ስትራቴጂ አለው። ለምን አንድ ሰው መኪና ሲነዳ በአፍ አይናገር እንጂ በተግባር የሚያሳየው ምን እንደሆነ ያኛው ሹፌር ለዛኛው ሹፌር ይገባዋል። ስለዚህ መኪና ስንነዳ አደጋ ቢደርስብኝ ምናምን ብለን እናስባለን። አደጋ አይደርስም፣ ሊደርስ ይችላል በእርግጥ ግን አደጋ ከመድረሱ በፊት ቅድመ ጥንቃቄ ማድረግ ያለብን ነገሮች አሉ። አንዱ ሹፌር ከአንዱ ጋር የሚግባባባቸው ምልክቶች አሉ፣ የእጅ ምልክቶች አሉ፣ የማብራት ምልክቶች አሉ። መንገድ ትራንስፖርት ራሱ የለጠፋቸው በየመንገዱ ታፔላዎች አሉ። በእነሱ መግባባት እንችላለን ማለት ነው። ግዴታ መናገር ብቻ አይደለም፣ በስልክ መደዋወል ብቻ አይደለም ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። እንግዲህ የመኪናችሁ ደህንነት እንዲጠበቅ ከፈለጋችሁ ይሄን ቪዲዮ like፣ subscribe፣ share፣ comment እያደረጋችሁ በደንብ ተከታተሉ ትላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።